በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። አቤቱ በረከት ስጠኝ። በዚች በተባረከች ዕለት የማቀርብልህን ጸሎት ስማኝ፣ ልመናዬን ተቀበል፣ ኃጢአቴንም ይቅር በለኝ። አቤቱ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣን ተንኮልና የባለስልጣኖችን ቁጣ አታድርስብኝ። የጎረቤት ጠል ከኔ አርቅልኝ። ሐዘንና ችግርን ከላዬ ላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፍራትህንም በዚች በዛሬይቱ ዕለት ፈጥነህ ላክልኝ። ደጋጎች ወገኖችን በቀንና በሌሊት እንደጠበካቸው ሁሉ በደሌና ኃጢአቴን ይቅር ትለኝ ዘንድ በእውነተኝቱን ወዳጆችህ አማላጅነት ስም እለምንሃለሁ። አሜን። አቤቱ በፊተኛውን ሆኖ በኋላኛው ኃጢአቴን ማረኝ፣ ይቅር በለኝ። ከምቀኛና ከተንኮለኛ እንዲሁም በእኔ ላይ ክፉ ለማድረስ ከሚፈልጉ ሁሉ ፈጽመህ አድነኝ። በአንተ እታመናለሁ። አቤቱ ከአንተ ሌላ አምላክ የለኝምና። አምላኬ ሆይ ስማኝ፣ ፍቃዴንም ፈጽምልኝ። ወገኖችንም የጥምቀት ልጆችን ጠብቃቸው። ጥንት የሌለብህ ቀዳማዊ፣ ፍጻሜ የሌለብህ ዳህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ ማልድሃለሁ። አባትና በእናቴ ላይ ፈጽሞ ርኅራሄ አድርገ ከወገኖችን ጋራ በመንግስተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውን ይቅር በላቸው። ኃይል፣ ምስጋና፣ ጌትነትና መንግስት ያንተ ናትና በእውነት የሚጠሩ የምትሰማቸው ኃጢአቴ ፊትህን መልስ፣ ከኃጢአቴ ፊትህን መልስ፣ ቸርነትንም ከኔ አታርቅ። አቤቱ በቸርነትና በይቅርታ ልመናዬን ትሰማኝ ዘንድ እለምንሃለሁ፣ እማልድሃለሁ። ክብር ጌትነትና ምስጋና ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በመለኮት ስሉስ ቅዱስ ፊቴን አማትባለሁ። በመለኮት ስሉስ ቅዱስ በፊቴ አንጻር አማትባለሁ። በመለኮት ስሉስ ቅዱስ በስተኋላ አማትባለሁ። በመለኮት ስሉስ ቅዱስ ወደ ቀኝ አማትባለሁ። በመለኮት ስሉስ ቅዱስ ወደ ግራ አማትባለሁ። በመለኮት ስሉስ ቅዱስ መላ ሰውነቴን አማትባለሁ። ይልቁንም ኃጢአትና በደለኛ የምሆን በዚህ ዓለም በሕይወት በምኖርበትና ከሞትኩም በኋላ በሚመጣው ዓለም ርኩሳን መናፍስት እንዳይቀርቡኝና እንዳይፈታተኑኝ እጆቼና እግሮቼን መቀመጫዬና መውጫዬ መቀመጫዬና መውጫዬን መውጫዬና መግቢያዬን ሁሉ በመለኮት ስሉስ ቅዱስ አማትባለሁ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አንዴ ስግደት እሰግዳለሁ። በዚህ ሥላሴ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት መለኮት አንድ ስለመሆናቸው አንድ ይባላል። ልዩ ሶስት ለሚሆን አብ ወልድ መንፈስ ቅዱስ በአኗኗር ትክክል በመሆናቸው አንድ እግዚአብሔር እንላለን። በስም በአካል ሶስት ሲሆን በአገዛዝ በፍርድ አንድ ነው። በጥበቡ ምክሩ የማይከፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድና ያለ መንፈስ ቅዱስ ለብቻውን አያስብም። ወልድ ያለ አብና ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስ ያለ አብና ያለ ወልድ ብቻውን አያስብም። እነሱም ያለ መለያየት በአንድ ሀሳብ ጸንተው ይኖራሉ። ሥላሴ በአካል ሶስት በስልጣን አንድ ናቸው። አብ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከወልድና ከመንፈስ ቅዱስ ጋር አንድ ነው። ወልድ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከወልድ ጋር አንድ ነው። አብ በተለየ ስሙ አብ ሲሆን መለኮቱ ግን ከወልድ ከመንፈስ ቅዱስ ጋር አይለይም። ወልድ በተለየ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ አይለይም። መንፈስ ቅዱስ በተለየ ስሙ መንፈስ ቅዱስ ሲሆን መለኮቱ ግን ከአብ ከወልድ አይለይም። የአብ ስም ተለውጦ ወልድ ወይም መንፈስ ቅዱስ አይባልም። መለኮቱ ግን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ ስም ተለውጦ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ስም ተለውጦ አብ ወይም ወልድ አይባልም። የመለኮቱ ፍቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባት በመሆኑ ከባህሪ ልጁ ከወልድ ከባህሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድ ከአባቱ አያንስም። ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አኗኗር ነው እንጂ። መንፈስ ቅዱስ ያለመጉደልና ያለመበላለጥ ከአብና ከወልድ ጋር በምክርና በአኗኗር ትክክል ያለመለየት በጥበብ አንድ ናቸው። በመንግስት ትክክል በአካል ሶስት በመለኮት አንድ ናቸው። የአብ የወልድ የመንፈስ ቅዱስ ሶስትነታቸውና አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃናትም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአምልኮቶች አምላክ እሱ የእግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህ ምስጋና በአርባዕቱ እንስሳ ለአምላክነቱ በመገዛት በአንድነት ሥላሴ ያመሰግናሉ። መንፈስ ቅዱስ ያለ የሆኑ ሱራፌል ሶስትነትና አንድነቱን ለማጠየቅ አሸናፊ እግዚአብሔር ቅዱስ ቅዱስ ተብለህ ትመሰገናለህ፣ የጌትነት ምስጋና በሰማይና በምድር የመላ ነው እያሉ ኃይልን ገንዘቡን ለሚሆን አምላክ ምስጋና ያቀርባሉ። በዚህ የምስጋና ቃል የሥላሴ አኗኗር ይታወቃል። እነዚህ ለሶስትነቱ ምስጋና በሚያቀርቡበት ጊዜ ቅዱስ ብሎ በማመስገን ከሶስትነት አይወርድም አይወጣምና እኛ እነዚሁ መለኮት ሥላሴ እናምናለን። የተመሰገነ አብ ልዑል ነው። የተመሰገነ ወልድ ክቡር ነው። የተመሰገነ መንፈስ ቅዱስ ታላቅ ነው እያለን ልዩ ሶስት ለሚሆን እንሰግዳለን። በሶስትነቱ ፈጽመን እናመልክበታለን፣ እሱን እናመሰግነዋለን ለዘላለሙ በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት በመንግስት ትክክል በአካል ሶስት በመለኮት በችሎታ ሁሉ አንድ ናቸው። ሶስት ፀሐይ አንድ ብርሃን፣ ሶስት ገጽ አንድ አምላክ። ከፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ የሚናገርበት ገንዘብ እሱ ወልድ መንፈስ ቅዱስ በአንድነት ይናገራሉ። አብ በባህር ልጁ በወልድ በባህር ሕይወቱ በመንፈስ ቅዱስ አንድነት ይናገራል። ወልድም በባህር አባቱ በአብ በባህር ሕይወቱ በመንፈስ ቅዱስ አንድነት ይናገራል። መንፈስ ቅዱስም በአብ በወልድ አንድነቱ ይናገራል። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ነገር ከአብ ከወልድ ጋር አንድ ነው። አብ የሚናገርበት ገንዘብ እርሱ ወልድ በአብ እና በአብ ይናገራል። ወልድም በሚናገርበት ገንዘብ እርሱ አብ ወልድ ይናገራል። የመንፈስ ቅዱስ ነገር ከአብ ከወልድ ነገር ጋር አንድ ነው። እሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የባህሪ ሕይወት ወይም እስትንፋስ ነው ተብሎ እንደተናገረ መንግስቱ ከአብ ከወልድ አይለይምና ወልድም እነዚሁ እንደ አብና እንደ መንፈስ ቅዱስ ፍጹም ገጽ ሲኖረው በመለኮት ግን ከአብ ከመንፈስ ቅዱስ ጋር አንድ ነውና እርሱ ቃል ወልድ እኔ በአብ አብ በእኔ ልህሉና ሆነን እንኖራለን ብሎ እንደተናገረ እርሱ የአብ ቃል ይባላል። እነዚሁም በአንድ ቃል ሶስት ነገር አካል እንዳለው እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደ መሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም አስቀድሞ በእግዚአብሔር ዘንድ ነበረ፣ ሁሉም በእርሱ ሆነ፣ ከሆነም ሁሉ ያለ እርሱ ምንም ምንም ሆነ የለም። የሕይወት በእርሱ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረ። ብርሃኑም በጨለማ ያበራል፣ ጨለማም አላገኘውም አይቀርበውምም። ይህ ብሩክ ቃል ብሩክ ለሆነች ለማርያም በመልአኩ በቅዱስ ገብርኤል አምሳል እንደተገለጸላት ለእኔም እንዲሁም ትገልጽልኝ ዘንድ የሕይወት ቃል አሰሙኝ። አሜን። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። ከዚህ አይወጡም ወይም አይወርዱም፣ ከዚህ አይበልጡም ወይም አይጎድሉም። ጉድለት ወይም ተጨማሪ አይስማማቸውምና በአንድ ይሰግዳሉ። በገጽ ሶስት በመለኮት አንድ ናቸው። ቅድመ ዓለም ያለመጉደልን በአንድነታቸውና በሶስትነታቸው ጸንተው የነበሩ ናቸው። አብ አባት በመሆኑ ከወልድ አይቀድምም፣ ወልድም ልጅ በመሆኑ ተድህሮ የለበትም። መንፈስ ቅዱስ ከአብ ከወልድ ቅድምና ወይም ተድህሮ የለበትም። ከዓለሙ ሁሉ በፊት በአንድ ይገዛዝ አገዛዝ በአንድ ስልጣን በሶስትነታቸው የነበሩ ናቸው። በመለኮትነታቸው አስቦ ለመናገር የህልውናቸው ጥልቀት ለመመርመር ፈጽሞ አይችልም። ጥንት የሌለበት የመኖር ቅድምና ባለቤት ናቸው እንጂ ያለምንም መለየት ወይም ልዩነት በሶስትነታቸው ያሉ ናቸው። ያለምንም መጉደል በትክክል ለዘላለም የሚኖር ናቸው። አብ፣ ወልድ፣ መንፈስ ቅዱስ በአንድ ዙፋን ይቀመጣሉ። የህልውናቸው የአብ ህልውና ከወልድ ከመንፈስ ቅዱስ ህልውና አይለያይም። የወልድ ህልውና ከአብ ከመንፈስ ቅዱስ ጋር ህልውና አይለይም። የመንፈስ ቅዱስ ህልውና ከአብ ከወልድ ህልውና አይለይም። አብ በፍጹም አካሉ ህልውና ነው። ነገር ግን አርአያ መለኮት ከወልድና ከመንፈስ ቅዱስ አርአያ መለኮት የተለያየ አይደለም። ወልድ በፍጹም አካሉ በአብ በቀኝ ህልውና ነው። ነገር ግን ስነ መለኮት ከአብ ከመንፈስ ቅዱስ ስነ መለኮት አይለወጥም። መንፈስ ቅዱስ በፍጹም አካሉ በአብና በወልድ ቀኝ ህልውና ነገር ግን ህብረ መለኮት ከአብና ከወልድ ህብረ መለኮት አይለይም። እንግዲህ የሥላሴ በአንድነት በጌትነት ዙፋን አኗኗራቸው ይህ ነው። ነቢዩ እንደተናገረ እንዲህ ሲል እንደ መልአከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ ጌታ ጌታዬ በቀኝህ ተቀመጥ አለው። እነዚህ ልዩ ሶስት የሚሆኑ የሥላሴ የአንድነት አኗኗር በየክፍሉ ተራዳ። በዚህ በቅድስት ሥላሴ አኗኗር እኔ አገልጋይን ኃጢአተኛዋ ቤተሰቦቼንም እማጸናለሁ፣ ነፍስና ስጋዬንም እማጸናለሁ። ልዩ ሶስት በሚሆንም እሱ በማይቀየር የቸርነቱ ባህሪ በየጊዜውና በየሰዓቱ ይጠብቀኝ ዘንድ ለዘላለሙ አሜን። ተአምር ይቅርታቸው ሀብት ረድኤታቸው በወዳጃቸው በኃጢአተኛዋ ላይ ይኑርና። የአብ የወልድ የመንፈስ ቅዱስ ተአምር ይህ ነው። የአብ የወልድ የመንፈስ ቅዱስ መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበረ። ከዕለታት በአንደኛው ቀን ይቺ ሴት ለሥላሴ መታሰቢያ እንጀራ የምትጋግርበትን ደረቅ እንጨት ፈልጋ ባጣች ጊዜ ያን ልጇ ውድ ልጄ ሆይ፣ ባደግህ ጊዜ የምትከፍለውን ደረቅ እንጨት የሚሰጠኝ ሰው ፈልግ፣ እኔ እንጨት በመፈለግ ብዙ ደክሜ አጥቻለሁና አለችው። ሕፃኑም መልሶ መልካሟ እናቴ ሆይ፣ ሁሉንም ነገር ታዩ ይቅር፣ ብዙ አትድከሚ፣ ነገር ግን ጌቶቻችን ሥላሴ ያውቁናል አላት። ይህንን ከተባባሉ በኋላ ዳግመኛ እናቱ በጠራትና እስኪ ተነሽና የመጣልሽ ደስታ ተመልከች አላት። ልቦሳነ መብረቅን በሆነ መላእክትም እጅ የተዘጋጀ እንጂ በሰው እጅ የተጋገረ አይደለ። የትኩስ እንጀራ መዓዛ ሽታ በዚህ አዳራሽ በሸተተኛል አላት። ይህንንም በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰውን ልብ እጅግ አድርጎ የሚመስጥ እና የሚያስደስት እንጀራ በመሶብና በገበታ ተሰርቶ አገኘች። ሰዎቹንም ከመዓዛው ጣፋጭነት የተነሳ በሽታው ብቻ እንደበሉ ሆነው ጠገቡ። በዚህ ጊዜ ዘመዶቿና ጎረቤቶቿን ጠርታ ወዳጆቼ ሆይ፣ በቤቴ ውስጥ የሆነውን ማለትም ሥላሴ ያደረጉትን ድንቅ ድንቅ ስራ ኑ ተመልከቱ አለቻቸው። የሀገሩም ሰዎች ለደጋጎች ወዳጆች የሆኑ እሊህ ስሉስ ቅዱስ ያደረጉት ድንቅ ስራ ተመልክተው አደነቁ። በታላቅ ደስታ እየተደሰቱ በአንድነት ወደ አዳራሽ ገቡ። ከዚህ በኋላ ሀገሩ ሰዎች ሁሉ ስሉስ ቅዱስ ሰዶምና ገሞራ ያጠፉበትን ጥር 7 ቀን ምክንያት በማድረግ እነዚህ ሴቶች ሁሉም በየራሳቸው የአብ የወልድ የመንፈስ ቅዱስ መታሰቢያ ማድረግ ጀመሩ። እነዚህ ነድያንና ችግረኞችን እየጠሩ ከተዘጋጀ ምግብ አብልተው አጠግበዋቸው ወደ እነሱ የመጡትን ሁሉ በረጋታ እየተጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸው በየግል ቤታቸው የአብ የወልድ የመንፈስ ቅዱስ የበዓላቸውን መታሰቢያ የሚያደርጉ ሁኑ። ይልቁንም በጥርና በሐምሌ 7 ቀን ያለመጓደል በፍጹም ትጋት ይዘክሩ ጀመሩ። ይቅርታቸው ሀብት ረድኤታቸው ከወዳጃቸው ከኔ ከኃጢአተኛዋ ላይ ለዘላለሙ ይኑር አሜን። አቡነ ዘበሰማያት